እንግዲህ ዓርብ ዕለት ከግብጽ ጋር በነበረው ጨዋታ ላይ እጅግ በጣም ተደንቀናል፣ ተገርመናል። ምናልባት ከኢትዮጵያ እየሰማሃቸው ያሉ ነገሮች ምንድን ናቸው? በደንብ እየሰማህ ነው? ስሜቱ እንዴት ነበር የግብጽ ጨዋታ?
ያው ስሜቱ በጣም ከባድ ነበር። ምክንያቱም ይታወቃል ያው አሁን ያለንበት ነገር እና ተነሳስተን በሞራልም ምናምን ነበር የሄድነው። ያው እነሱ ደግሞ በሜዳቸውም ነው፣ ከኛ አንጻር እነሱ ነጥብ የሚፈልጉት ነበር። ያው ትንሽ ተጭኖን ተጫውተዋል እነሱ። እኛም ያው
Okay እንደ
ሞክረናል፣ ግን አልሆነም።
አዎ፣ እንደ ቡድን ውጤት ጥሩ ባይሆንም በግል ግን ጥሩ ጊዜ አሳልፈህ ነበር።
ያው ጥሩ ጊዜ ነበር። ያው ውጤት ቢኖር ደግሞ ያው ወይ አቻም ብንወጣ በጣም ጥሩ ነበር፣ የተሻለ ይሆን ነበር። ግን የነበረው ነገር ጥሩ ነው። ከዚህ የበለጠም እንድነሳሳ ያደርገኛል እና ደግሞ የተሻለ ለመሆን ይረዳኛል፣ ልምድ የሚያገኘውበት ስለሆነ።
Okay፣ እንዳው ስሜቱ እዚህ ኢትዮጵያ ውስጥ ያለው ስሜት በጣም የተለየ ነው። ምናልባት አንተም በማህበራዊ ሚዲያዎች ተከታትለሃቸው ይሆናል። እንዴት ነበር ከህዝቡ ያገኘኸው ድጋፍና አቀባበል?
በጣም ደስ ይላል። እውነቱን ለመናገር ከሆነ አልጠበቅኩም፣ በጭራሽ ያልጠበቅኩት ነገር ነው። እንደዚህ አልጠበቅኩም። ምክንያቱም ያው ብዙ ሰው አይከታተልም የኛን ሊግ። ያው ሊግ የሚከታተሉት ሊያውቁ ይችላሉ፣ ግን ደስ ይላል። በቃ የተሻለ በቃ እንድትነሳሳ ያደርጋል እና በጣም በጣም ደስ የሚል ስሜት ነው የተሰማኝ።
Okay፣ ከነ መሐመድ ሰላህና ከነ ማርሙሽ ጋር ያወራሃቸው ነገሮች የሉ?
አይ የለም፣ አይ የለም።
የለም።
Game ኡ ሲያልቅ እኔ ወጥቼ ነው የሄድኩት ቀጥታ። ምክንያቱም ተሸንፈ እንትን አትልም።
Okay፣ ቀደም ብለን አቡበክር መሐመድ ጀማልና አምባይ በፈቃዱ እንግዲህ አሰልጣኞች ናቸውና ከእነሱ ጋር ቆይታ አድርገን ነበርና ለመማር ዝግጁ መሆንክን በደንብ ልዩነት እንድትፈጥር ያደረገ ለመማር ዝግጁ መሆንህ ነው። ምናልባት ቀደም ብለን እንዳነሳውም በርካታ ሰው ዘንድሮ የኢትዮጵያ መድን ጨዋታ የተከታተለ ሰው በሙሉ ዘንድሮ ያሳየው performance እጅግ በጣም አስገራሚ ነበር። በኢትዮጵያ ብሔራዊ ቡድንም ለመጀመሪያ ጊዜ ተጠርተህ በመጀመሪያ ጨዋታ ላይ በርከት ያሉ ሙከራዎችን ያዳንክበት ነበርና 2017 ዓመቱ ለአንተ እንዴት ነበር? አሰልጣኞችህም ቅድም የነገሩን ነገር ለመማር በጣም ዝግጁ ነህና ገና እማራለሁ ብለህ ታስባለህ ወይ የሚለውን ነገር እስኪ እንመልከት።
ያው እነሱ ያውቁኛል more። ያው አሰልጣኝ መሐመድም ወደ ሊጉ ያመጣኝ እሱ ነው። Coach አምባይ ደግሞ አንድ ላይ 3 አመት ቆይተናል። ያው እንደ ጓደኛዬም ጭምር ነው። ሁለቱም መሐመድ ከኔ ጋር ባይሆንም እንኳን በስልክ ያው game ከተጫወትኩኝ በኋላ game ስለሚከታተል ይነግረኛል እያንዳንዱን ነገር። ከ coach አምባዬ ጋር ደግሞ አንድ ላይ ስለሆነን ሁሌ በቃ ያስፈራኛል፣ ይነግረኛል፣ ይመክረኛል። የኔ ጊዜ እንደሚመጣ ይነግረኝ ነበር እና እነሱን ሳላመሰግን አላልፍም። እውነቱን ለመናገር ከሆነ የኔ የዚህ የመድረስ ወይ ጥሩ የመሆን ምስጢር እነሱ ናቸው። ሁለቱም በጣም ለፍተውብኛል። ምንም የተለየ ነገር የለም። በጣም እኔ ላይ invest ያደርጋሉ ሀሳባቸውን፣ ያላቸውን ነገር፣ ጊዜያቸውን፣ even እረፍት ላይ ስንሆን እኛል ምናምን እና ከኔ በላይ እንደውም ለእነሱ ነው ክብር የሚገባው።
Okay፣ አንዳንዴ ጥሩ ተማሪ መምህሩን ያስመሰግናልና አንተም በደንብ አስመስግንሃቸዋል። እውነት ለመናገር እነሱም ስላንተ ያነሱት ነገር በጣም አስገራሚ ነው። ለመማር ዝግጁ መሆንህ አሁን ላይ ያለው ለውጥ በግልጽ እንደሚመጣ እርግጠኛ ነበርን የሚል ነገር ነው የተነሳውና ለኢትዮጵያ ብሔራዊ ቡድን እንግዲህ ሀገሩን ወክሎ መጫወት ቀላል ነገር አይደለም። በመጀመሪያ ጨዋታ እንደዚህ አይነት ሙከራዎችን ስታከሽፍ ማምሸትህ እውነት ለመናገር እኮ ሁለቱም ፍጹም ቅጣት ምቶችም እኮ almost ደርሰህባቸው ነበር። እንግዲህ ፍጹም ቅጣት ምት በጣም ከባድ ነው። እውነት ለመናገር የትኛውም ዓለም ላይ አሁን ላይ ያሉት ድንቅ የሚባሉ ግብ ጠባቂዎች ራሱ እነዛን ፍጹም ቅጣት ምቶች ላያስቀሯቸው ይችላሉ። ቦታውን በደንብ አይተኸዋል፣ ሂደሃል። በተለይ የሳላ በጣም ጥግ ላይ ነበር የተመታው። እሱን ሁሉ የሞከርክበት ሁኔታ በጣም አስገርሞናልና እስኪ ቀጣይ ራዕይህ ምንድን ነው? ወደፊት ህልምህ ምንድን ነው? እስኪ ንገረን። እሷን አቡበክር።
ምን አልከኝ?
ህልምህ ራዕይህ ምንድን ነው በቀጣይ?
ያው በቀጣይ ራሴን ያው ሰው ነኝ እና የሚጎሉኝ ብዙ ነገሮች አሉ። እነሱ ላይ ጠንክሬ መስራት ነው። ያው ጠንክሬ ከሰራሁኝ ደግሞ ያው አላህ ባለ ጊዜ የተሻለ ነገር ይመጣል ብዬ ስለማስብ እኔ ራሴን ለማስተካከል ነው ቀጣይ እቅዴ እና ከዛ በኋላ ደግሞ እሱ ያለው ይሆናል እንግዲህ።
በጣም ጥሩ። እንደውም በርካቶች meme ሲሰሩ የህዳሴው ግድብ ላይ አድርገው ሁሉ የተመለከትን ነበርና በደማቅ ሁኔታ ይመረቃል። የበርካታ ኢትዮጵያውያን ተስፋ ነው። ግብጽ ላይ የነበረውም አንደኛው ጫና የኢትዮጵያ ህዳሴ ግድብ የሚመረቅበት ቀን መቃረቡ ጭምር ነበርና እንግዲህ የኢትዮጵያ ህዳሴ ግድብ ላይ ነው የነበርከው። ለመላ ኢትዮጵያውያን እንኳን አደረሳችሁ፣ እንኳን ደስ ያላችሁ የሚል መልእክት ማስተላለፍ ትችላለህ አቡበክር።
አዎ፣ ይሄ ለእኛ ትልቅ ነገር ነው። በራሳችን ወጪ በራሳችን ሰው ነው የሰራ ነው እና ልንኮራበት ይገባል ብዬ አስባለሁ። እናም እንኳን ደስ አለን ለማለት እፈልጋለሁኝ። የተሻሉ ነገሮችን ለእኛ ሀገር ያመጣልናል ብዬ አስባለሁ።
በጣም ትክክል። እናመሰግናለን አቡበክር። ቀጣይ ጨዋታም እንግዲህ ነገ ነው 10 ሰዓት ላይ የሚደረገው ጨዋታውና መልካም ዝግጅት እያደረጋችሁ እንደሆነ ተስፋ እናደርጋለን። በጉጉት ነው የምንጠብቃችሁ ወደ ሀገራችሁ እንድትመለሱ። መልካም ጨዋታ፣ መልካም አዲስ ዓመት እንዲሆንላችሁ እንመኛለን። መልካም ጊዜ።
አሜን። እሺ፣ አመሰግናለሁ።